እንግዲህ በቤት ውስጥ ቆይታ ባለፈው ጊዜ ውሏን የነገረችን ኤፍራታ የወረቀት ስራም ሰርታለች። በዚህ ሳምንት እሱን ታሳየናለች። ቁጭ ብላችሁ ተከታተሉ።
ሰላም ሰላም ልጆች፣ እንዴት ናችሁ? ስሜ ኤፍራታ ዩኤል ይባላል። ዛሬ ወረቀት ስራ ላሳያችሁ እዚህ ተገኝቻለሁ። አሁን የምንሰራው የፎቶ frame ነው። የፎቶ frame ኡን ለመስራት የሚያስፈልገን ጠንከር ያለ ወረቀት እና እነዚህ ስስ የተለያዩ color ያላቸው ወረቀቶች እና ፎቶ፣ መቀስ፣ እስራስ እና ማጣበቂያና ብሩሽ። በመጀመሪያ ጠንከር ያለውን ወረቀት ፎቶውን እንደዚች እናደርግና በልኩ እናሰምርበታለን። ልክ እንደዚህ የፎቶውን ቅርጽ አድርገን እናወጣና እንቆርጠዋለን፣ በቅርጹ ትክክል ሳንሳሳት ማለት ነው። ልክ እንደዚህ ካወጣን በኋላ ከፎቶ ኋላ እናጣብቀዋለን። ወረቀቱን እዚህ ላዩ ላይ ፎቶ ላይ እናደርገዋለን። እንደዚህ ካደረግን በኋላ እዚህ ጋር ትርፍ ሊወጣብን ስለሚችል እሱን በቅርጽ እንቆርጠዋለን። እንደዚች አድርገን ከቆረጥን በኋላ ይህንን ፎቶ እናስቀምጠውና የተለያዩ color ወረቀቶችን ባገኘ ነው። ከዛ ይሄኛውን እንደዚህ ሳይሆን በጎን በቁመቱ ማለት ነው እንደዚች እናጥፈዋለን። ከዛም ይሄኛውን እንጠቀልለዋለን። ከፈለግን በቀጭን እንጨትም መጠቅለል እንችላለን። ጫፉን ይቆረጣል። ይሄኛውንም እንቆርጠዋለን። ይቺ የተጠቀለለችው ወፈር ብትል አሪፍ ነው፣ ውበት እንዲጨምር ማለት ነው። ከዛም ሁለት አንድ አይነት ካደረግን በኋላ ይሄኛውንም ሌላኛውን የፈለግነውን ወረቀት እንመርጣለን። ልክ እንደ ቅድሙ በቁመቱ አጥፈን እንጠቀልላለን ሁለቱንም ማለት ነው። ይህንን እንደዚህ ካዘጋጀን በኋላ ይህንን እንደዚህ ከለካን በኋላ ልክ ይሄኛውን እዚህ ጋር tick እናደርጋለን፣ እናሰምርበታለን። ከሰመርን በኋላ ሁለቱንም እኩል አድርገን እንቆርጠዋለን። ሁለቱም እንደዚህ ከዘጋጀን በኋላ ይሄኛውን ሰማያዊውን በዚሁ ጋር እንለካዋለን። እንደዚህ ነው ያዘጋጀነው። ከዛም በኋላ ይሄኛውን ማጣበቂያ እንቀባዋለን። ከዛም ይሄንን እዚህ ጋር እንለጥፈዋለን። ይሄንንም ልክ እንደሱ በቁመቱ እና ማጣበቂያ እንቀባና እዚህ ጋር እንለጥፈዋለን። እንደዚህ ከጠበቅን በኋላ ይሄንንም በቁመቱ እንደዚህ አድርገን እንቀባለን። ከዛም እናጣብቀዋለን። ይሄንንም ልክ እንደዚሁ እንደዚህ በቁመቱ ማጣበቂያውን እንቀባና ከዛም እዚህ ላይ ፎቶ ላይ እናጣብቀዋለን። ልክ እንደዚህ ከመጣልን በኋላ እዚች ጋር ልብ ቅርጽ እናደርግበታለን። እንደዚህ ካጠፍን በኋላ አነስ ያለች ልብ ቅርጽ እንሰራለን። ከዛም ልብ ቅርጹን በቅርጽ እናወጣዋለን። አራት ልክ እንደዚህ አይነት ይወጣል።
ልክ እንደዚህ አይነት ከወጣልን በኋላ ማጣበቂያውን እዚች ዳርዳሯ ጋር እንቀባለን። ሙሉንም ማድረግ ይቻላል። ሙሉንም ልብ ቅርጽ ሰርተን ማድረግ እንችላለን። ይሄኛውን የምንጠቀመው ለማሳመር ነው፣ ግን ካልፈለጋችሁ ለማድረግም ትችላላችሁ። አበባም ማድረግ ትችላላችሁ። ልክ እንደዚህ ሰርተናል። ልክ እንደዚህ ካደረግን በኋላ ይቀረናል እዚች ጋር ማስደገፊያ። ሁለት መንገድ አለ። ከፈለግን እንደዚህ አድርገን ማንጠልጠል እንችላለን። ከፈለግን ደግሞ እንደዚች አይነት ወረቀት ላይ ጠንከር ያለ ወረቀት ቢሆን ተመራጭ ነው። ከዛም ይሄንን ቆርጠውና ልክ እንደዚች አድርገን ይሄንን ለሁለት እንቆርጠዋለን። ይሄኛውን ደርበን እዚህ ላይ እናጣብቀዋለን እንዲጠነክር በደንብ እንዲይዝልን ማለት ነው። ግን ይሄ እንደዚህ ጠንከር ያለ ወረቀት ካላገኘን በስስ ወረቀት አራት ጊዜ ደራርበን መጠቀም እንችላለን። እንደዚህ ማጣበቂያውን ከቀባን በኋላ ይህንን ደርበን እናጣብቀዋለን። በደንብ እንዲይዝልን ይሄኛውን እንደዚህ ለሁለት አድርገን እናጥፈዋለን። ከዛም በኋላ ይህንን ያጠፍነውን ማጣበቂያ እንቀባዋለን። ከዛም ይህንን ላዩ ላይ እናጣብቃለን። ያው ልክ እንደዚህ አድርገን ሰርተን ጨርሰናል። ያው ይህንንም እንደዚች እናደርጋለን። ግን ይህ ፎቶ አይወጣም፣ ምክንያቱም እዚህ ጋር ላዩ ላይ ስላጣበቅ ነው አይወጣም። ለዛሬ ይዤላችሁ የቀረብኩት የፎቶ ፍሬም ይህንን ይመስል ነበረ። ግን ሌሎችም የወረቀት ስራዎች ሰርቻለሁ። አሁን ይሄ ጫማ፣ ሻማ፣ አበባና የአበባ ማስቀመጫ ይህንን ለኢትዮጲስ የሰራሁት ነው። የዛሬው የወረቀት ስራ ይሄንን ይመስል ነበረ። በሌላ ቀን እንደምንገናኝ ተስፋ አደርጋለሁ። ቻው ቻው።